ሌላ አምላክ የሌለው ሰው እግዚአብሔርን ያመልከዋል። ሌላ አምላክ ካላችሁ እሺ፣ ይሄን አታመልኩት። የእኛን ንጉሥ፣ ሰማይንና ምድርን የፈጠረ አባት፣ ሃሌሉያ! ኢየሱስ ያድናል። ኧረ ኢየሱስ ያድናል። እኔ ግን ሌላ አምላክ የለኝ። አንድ አምላክ አለኝ፣ ስሙም እግዚአብሔር ይባላል። አንድ አምላክ አለኝ፣ ስሙም እግዚአብሔር ይባላል። እሺ፣ ኢየሱስን ተረዱት የሚል ርዕስ ጀምረናል። ኢየሱስ ወደ ምድር ሲመጣ የመጣበት ዓላማ አለው። ቀን ሳለ አባቴ የላከኝን ስራ እሰራ ዘንድ ይገባኛል አለ። ቀን ሳለ ማንም ሊሰራባት የማይችል ሰዓት ይመጣል አለ። ማንም ሊሰራ የማይችልበት ሰዓት ይመጣል። ኢየሱስን መረዳት የሚለው ሐሳብ በጣም እጅግ ጥልቅና ወሳኝ ነገር ነው። ኢየሱስን በተረዳንበት ልክ ነው እግዚአብሔርን ማወቅ የምንችለው። ኢየሱስን ካልተረዳነው አብን ማወቅ አንችልም። መጽሐፍ ቅዱሳችን ሲናገር እግዚአብሔርን ያየው አለ አንድ ሰው እንኳን የለም፣ አንድስ እንኳን የለም። እግዚአብሔርን ምን ያለው? በአባቱ እቅፍ ያለው አንድያ ልጁ ግን መጣና ምን አለው አለ? ተረከው አለ። ስለዚህ ኢየሱስን ካልተረዳኸው ስለ አብ ማን ይነግርሃል? ስለ አብ ማን ይነግርሃል? በጣም የሚያስደንቃችሁ ነገር ልንገራችሁ። ኢየሱስ እስከመጣበት ጊዜ ድረስ የእግዚአብሔር መንፈስ በምድር ላይ በሰዎች ሲሰራ ነበረ። እግዚአብሔር በተለያየ ጎዳና በተለያየ መንገድ በነቢያቱ ለሕዝቡ ይናገር ነበረ። እኔ እንዲህ ነኝ፣ እኔ ከሌ ነኝ እያለ እና ሕግና ነቢያት ተብለው ይመደባሉ። የብሉይ ኪዳን መጽሐፍት ሕግና ነቢያት ተብለው እና ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ በጣም ከባድ ነገር ተናገረ። የተናገረው እናንተ የዘላለምን ሕይወት የምታገኙ መስሏችሁ መጽሐፍትን ትመረምራላችሁ፣ የሙሴን ሕግና ነቢያትን እያነበባችሁ የዘላለምን ሕይወት የምታገኙ ይመስላችኋል። እነርሱ ግን አለ ስለ እኔ ይናገራሉ። My goodness። ስለዚህ የብሉይ ኪዳን መጻሕፍት የሚያወራው ስለ ኢየሱስ ነው። ስለማን? ስለ ኢየሱስ ያወራል የብሉይ ኪዳን መጻሕፍት። ስለዚህ ብሉይ ኪዳንን ገልጠህ ብታነበው ከዘፍጥረት መጽሐፍ እስከ ሚልኪያስ ድረስ ስለ ኢየሱስ ክርስቶስ ነው የሚያወራው። እነዚህ ሁሉ ስለ እኔ ያወራሉ። ስለዚህ እግዚአብሔር በብሉይ ኪዳን በተለያየ ጎዳና በተለያየ መንገድ በነቢያቱ ለሕዝቡ የተናገረው ስለ ኢየሱስ ክርስቶስ ነው። ምን አይነት ጠቢብስ አምላክ እንደሆነ ተመልከቱ። እግዚአብሔር በተለያየ ጎዳና በተለያየ መንገድ በነቢያቱ በብሉይ ኪዳን ሲናገር የነበረው ስለ ኢየሱስ ክርስቶስ ነው። እዛው መጽሐፍ ላይ እንደዚህ አላቸው። ዮሐንስ ወንጌል ምዕራፍ 5 ላይ በአብ ዘንድ እኔ የምከሳችሁ አይምሰላችኋል። አልከሳችሁም።
የሚከሳችሁ ግን ተስፋ የምታደርጉት ሙሴ ነው አለ። ደነገጡ። ተስፋ የምታደርጉት ሙሴ ይከሳችኋል። ለምንድን ነው ተስፋ የምናደርገው ሙሴ የሚከሰን? ሙሴን ብታምኑ እኔን ትቀበሉ ነበር፣ እርሱ ስለ እኔ ጽፏልና አለ። ሙሴ ስለ እኔ ስለጻፈ ሙሴን ብትቀበለው ኖሮ እኔን ትቀበለኝ ነበረ። ይከሳል። ታዲያ አለ ተስፋ የምታደርጉትን ሙሴ ካልተቀበላችሁት እኔን እንዴት ትቀበሉኛላችኋል? ተቀብለነዋል ያሉትን ሙሴን ካልተቀበሉት እንዴት አድርገው ኢየሱስን ይቀበሉታል? ለምን ሲባል ሙሴ ስለ ኢየሱስ ነው የጻፈው። ሙሴ ስለ ኢየሱስ ነው የጻፈው። ዕብራውያን መጽሐፍ ምዕራፍ 11 ላይ ስለ እምነት አባቶች ሲናገር ከዘረዘራቸው በኋላ የእምነት አባቶችን እነዚህ ሁሉ አምነው ሞቱ ይላል። እነዚህ ሁሉ አምነው ሞቱ። ከእምነት አባታችን ከአቤል ጀምሮ ማለት ነው። ኢየሱስ ክርስቶስ እስከሚመጣበት ጊዜ የነበሩ የእምነት አባቶች እነ ነቢያት አምነው ሞቱ አለና የተሰጣቸውን የተስፋ ቃል ግን አልተቀበሉም። ስለዚህ ኢየሱስ ከተናገረው እንነሳና መጽሐፍት ስለ እኔ ያወራሉ አለ። ስለዚህ አልተቀበሉም የተባለው ኢየሱስ ስላልመጣ ነው። ለዚህ ነው አብርሃም አለ ቀኔን ሊያይ ተመኘ አለ። ዋላ ባስካታ አላባይ ቀኔን ሊያይ ተመኘ። ለምን? የአብርሃም ተስፋ ኢየሱስ ነበር። የአብርሃም ተስፋ ኢየሱስ ነበር። አሁን የምትሰሙትንና የምታዩትን ነገር ነቢያቶች ሊያዩ እጅግ ወደዱ፣ ግን አላዩም አለ። አሁን የሚደረገውን የሚሆነውን ነገር አሁን የማወራውን የምትሰሙትን ነገር አለ ሊሰሙና ሊያዩ በጣም ተመኙ፣ ነገር ግን አለ ነገር ግን አላዩም። ለምን? ኢየሱስ ስላልመጣ። ስለዚህ የነቢያቶች ተስፋ ነቢያቶች ሲጠብቁት የነበረው ሙሴ በሕጉ የጻፈው ስለ ኢየሱስ ክርስቶስ ስለማን ነው? በብሉይ ኪዳን የተነገረው ስለ ኢየሱስ ከሆነ፣ እግዚአብሔር በተለያየ ጎዳና ስለ ኢየሱስ የተናገረ ከሆነ የሰው ሁሉ ተስፋ ክርስቶስ ነበር ማለት ነው። የሰዎች ሁሉ ተስፋ ማን ነበር? ክርስቶስ ነበረ። አይሁዳውያንም ሰማርያውያንም አሕዛብም ተስፋ የሚያደርጉት ክርስቶስ የሚባል መሲህ ይመጣል የሚል ተስፋ ነው። ዮሐንስ በተነሳበት ጊዜ ሲያጠምቅ መጥተው ክርስቶስ ነህ ወይ አሉት። እንዴት ቢጠብቁት ነው ኢየሱስን? እንዴት ቢጠብቁት ነው ክርስቶስን? የሚያጠምቀውን እንኳን ሰውዬ መጥተው ክርስቶስ ነህ ወይ ይሉታል። አደለውም ሲላቸው ለምን ታዲያ ታጠምቃለህ? በጣም የሚገርመኝ ነገር ሰማራዊቷን ሴት አግኝቶ ኢየሱስ ካወራት በኋላ ሂጂና ባልሽን ጠርተሽ ነይ አላት። ባል የለኝም አለች። ባል የለኝም ስትይ እውነትሽን ነው። ምክንያቱም አምስት ባል ነበሩሽ፣ አሁን ካንቺ ጋር ያለው ባልሽ አይደለም። ስለዚህ ባል የለኝም ማለትሽ እውነትሽን ነው አላት። ሲላት ደነገጠችና ነብይ እንደሆንክ አያለሁ አለች። ነብይ ነህ አለችው። እና አባቶቻችን በዚህ ተራራ ሰግደዋል።
እናንተ ደግሞ መሰገድ ያለበት በኢየሩሳሌም ነው ትላላችሁ፣ ነቢያቶች ማለት ነው። አንቺ ሴት አላት፣ እመኚ ለአብ በዚህ ተራራ በቤተ መቅደስም የሚሰገድበት ጊዜ ያበቃል፣ እርሱም አሁን ሆኗል። ለአብ የሚሰግዱለት በእውነትና በመንፈስ ይሰግዱለት አለ። ደነገጠች። የዚህን ሰዓት ላይ አንድ ነገር ተናገረች። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እርሱ ሲመጣ ሁሉንም ነገር ይነግረናል አለችው። Wow! አየ፣ መሲሁ ማለት መጥቶ ሁሉንም ነገር የሚነግራቸው ነው። ስለዚህ እግዚአብሔር በብሉይ ኪዳን ስለ ክርስቶስ ነግሮ ተስፋ የሰጣቸው ሁሉንም እንደሚነግራቸው ነው። ኢየሱስ ማለት፣ ኢየሱስ ክርስቶስ ማለት ሁሉንም ነገር የሚነግረን ማለት ነው። የዛን ሰዓት ላይ የሚናገርሽ እርሱ እኔ ነኝ አላት። ከዛ በኋላ ምንም ነገር አላወራችም። ውሃ ልትቀዳበት የያዘችውን እንስራ ጥላ ነው የሮጠችው። ከዚህ በኋላ ምን ወሬ አለ? ነገራት እኮ፣ አብ ምን እንደሚፈልግ ነገራት። ቻላራዲያስ። ምናልባት ፊታችሁን ከተቀበለ ተብሎ ሰዎች በእግዚአብሔር ፊት የሚሆኑበት ዘመን አበቃና ደስ የሚለው ይሄ ነው ብሎ ነገራቸው። መጡ። በቃኝ አለች። በቃኝ። ኢየሱስ ምን አረገላት? ኢየሱስ ምንም አላረገላትም። ስለ አባቱ ነው የነገራት። ገና ሲመጣ እንደዚህ ነው ያላት፣ ውሃ አጠጭኝ አላት። አንተ እኮ አይሁዳዊ ነህ፣ እኔ ሰማራዊት ነኝ እና እንዴት ውሃ አጠጭኝ ትለኛለህ አለችው። የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽን ብታቂ አንቺ እሱን ትለምኚው ነበር። የእግዚአብሔርን ስጦታ ብታቂ። ከዛ እርሱም የሕይወትን ውሃ ይሰጥሽ ነበር አላት። ምን እንዳላት ታውቃላችሁ? የእግዚአብሔር ስጦታሽ ነኝ ነው ያላት። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ስጦታሽ ነኝ። ጴጥሮስ አየውና ቃሉን እኮ ነው ያየው። ሲያየው ሕይወት ነው። ክብር ለጌታ ይሁን። አየው ቃሉን፣ ጴጥሮስ አየው ቃሉን ሲያወራ፣ ቃሉን ሲያየው ቃሉ ሕይወት ነው። ከዛ ዞር አለና እንዴት ትሄዳለህ ስትለው እንዴት አለ፣ የሕይወት ቃል አለ። እጭ አንተ ጋር አይቶት እኮ ነው። አንተ የት ነው የሚሄደው? ውይ ኢየሱስ ያድናል። አንቺ ሴት አላት፣ የእግዚአብሔር ስጦታሽ ነኝ። የሚገርመኝ ነገር የእግዚአብሔር ስጦታሽ ነኝ ሲላት ማስበው ምን አይነት አባት ነው ማለት። በህይወት ዘመናችሁ ሰምታችሁ ታውቃላችሁ? ሰው በጣም የሚወደው ልጁን ለሰው ስጦታ ሰጥቶ ሰምታችሁ ታውቃላችሁ? ማሳደግ አቅቶት ምናምን አይደለም እምላችሁ፣ አይደለም። እሱ በጣም የሚወደው ልጁን እንዴት ነው የሚወደን ግን? እኔ ጥያቄ እንዴት ነው የሚወደን ነው። አምጥቶ እንካ፣ እኔ ጌታ ይቅር ይበለኝ። እኔ አሁን እኔ ሙሴን አልሰጥም፣ ልጅ አለኝ ሙሴ ይባላል። እንዴት ብዬ ነው ስጦታ ብዬ የምሰጠው ለሰው? አይ በእውነት አሁን እንዲህ ስለ ራሱ ከበደኝ። እንዴት ነው የሚወደኝ እግዚአብሔር ግን? ስጦታ የእግዚአብሔር ስጦታሽ እንደሆንኩ ብታቂ እዚህ ራሱ ያለሁት ለዚህ ነው እኮ እያላት ያለው። እዚህ ያለሁት ብቻ አይደለም እኮ፣ ውሃ ጠጭኝ ራሱ እያልኩሽ ያለሁት የእግዚአብሔር ስጦታሽ ስለሆንኩ ነው። ለምኝኝ ልስጥሽ። ኧረ በኢየሱስ ስም ለምኝኝ ልስጥሽ ነው ያላት እኮ። ለምኝኝ ውሃ ስጠኝ በይኝ እና እኔ የህይወት ውሃ ልስጥሽ። እዚህ ጋር አንድ ሚስጥር ልንገራችሁ። እግዚአብሔር ልጁ ኢየሱስ ክርስቶስን እንድንጠብቀው ያደረገው እርሱን እንድናውቀው አይደለም፣ ኢየሱስን እንድናውቀው አይደለም፣ እግዚአብሔር አባትን እንድናውቅ ነው። ለዚህ ነው ሲነግራቸው እኔ የራሴን ክብር አልፈልግም፣ እኔ አባቴን አከብራለሁ አለ። ኢየሱስ የመጣው አባቱን ሊያከብር ነው። ለምንድን ነው እግዚአብሔር እንዲከብር ይሄ ሁሉ ዘመናት ሲጠበቅ የነበረው? ለምን ኢየሱስ እስከሚመጣበት ጊዜ ድረስ ተጠበቀ ብላችሁ ከጠየቃችሁ ማንም ሰው እግዚአብሔርን አይቶት አያውቅም። ማንም ሰው አይቶት አያውቅም እግዚአብሔርን። ማን መጥቶ ይናገር? ማን መጥቶ ያውራ? ስለ እርሱ ፍቅርነት፣ ስለ እርሱ አባትነት፣ ስለ እርሱ አዳኝነት፣ ስለ መልኩ፣ ስለ ፊቱ፣ ስለ ስሜቱ፣ ስለ ደስታው፣ ስለ ሐዘኑ ማን መጥቶ ይንገረን? ማንም አላየውም። ያላዩት እግዚአብሔር ራሱን ስለደበቀ አይደለም፣ ማንም ሰው ሊያየው ስላልተገባ ነው። ስለዚህ ጠብቁ አላቸው። እቅፌ ውስጥ ያለውን ልጄን እልከዋለሁ አለ። እርሱ ይመጣና ሁሉንም ነገር ይነግራችኋል። ኢየሱስ ይመጣና ሁሉንም ነገር ይነግራችኋል። በጣም የሚደንቀኝ ነገር ልንገራችሁ። እኔን የምታውቁኝ አለ አባቴን ብታውቁ ነበር አለ። አባቴን ብታውቁ ኖሮ ከአብ ወጥቼ ስለመጣሁ አለ ታውቁኝ ነበረ፣ ታውቁኝ ነበረ። ማን እንደሆንኩኝ ታውቁኝ ነበረ። ለምን? ከአብ ወጥቼ መጥቻለሁ። ከአብ ወጥቼ መጥቻ። ስለዚህ አብን ብታቅ ልጁን ታውቀዋለህ። ለምን? አንድ አይነት ጠረን ያላቸው። ለምን? አንድ አይነት ንግግር ነው ያላቸው። ኢየሱስ የሚያወራው አባቱ እንደሚያወራው ነው። ታውቃላችኋ? ኢየሱስ ከዘላለም በፊት ከአብ ጋር የነበረ አምላክ ነው። 3 ዓመት ተኩል ከኢየሱስ ጋር የነበረው ጴጥሮስ ኢየሱስ ተላልፎ በተሰጠበት ቀን በሐሙስ ቀን አይተውት አንተ አሉት ከኢየሱስ ጋር ነበርክ። እነዚህ ሰዎች እንዴት ነው ከኢየሱስ ጋር ነበርክ ያልኩት? ለምን? ኢየሱስን ያውቁታል። ኢየሱስ እንዴት እንደሚያወራ ያውቁታል።
አዩትና አንተ ከኢየሱስ ጋር ነበርክ፣ ስታወራ እንደሱ ነው የምታወራው። 3 ዓመት ተኩል brother፣ በ3 ዓመት ተኩል ኢየሱስን ካወቅከው ጴጥሮስን ታውቀዋለህ። በ3 ዓመት ተኩል ኢየሱስን ካወቅከው ጴጥሮስን ታውቀዋለህ። Wow! ታዲያ እንዴት ነው ከዘላለም በፊት አብሮት የነበረው ኢየሱስ፣ ዓለም ሳይፈጠር አብሮት የነበረው ኢየሱስ መጥቶ የማታውቀው? እንዴት ነው የማታውቀው? አሳሳቁ ራሱ እንደርሱ እኮ እንደ አባቱ ነው። አቆጣጡ ራሱ እንደ አባቱ ነው። አነጋገሩ፣ ፊቱን ስታየው መልኩ ራሱ የአባቱ መልክ ነው። ለምን? ከዘለዓለም በፊት አብሮ ነው። እና መጣና ብታውቁት ኖሮ አለ ታውቁኝ ነበረ። አይ ኢየሱስን መረዳት አለብን። ምንድን ነው የፈለገው ኢየሱስ? ወንጌልን ስታነብ የሚያስተምራቸው ትምህርቶች፣ የሚናገራቸው ንግግሮች ኢየሱስ ምንድን ነው እየተናገረ ያለው? ምንድን ነው ሊነግረን እንድናውቅለት የፈለገው ነገር ምንድን ነው? ሃሌሉያ ሃሌሉያ። መረዳት አለብህ። ኢየሱስን መረዳት አለብህ። ሰይጣን በዚህ ዘመን የማይፈልገው ነገር ኢየሱስን እንድንረዳው ነው። የሚችለውን ሁሉ የሚያደርገው ኢየሱስን እንዳንረዳው ነው። ዮሐንስ ወንጌል ምዕራፍ 8 ባለፈው ካቆምኩበት ልቀጥል። ቁጥር 12 ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆናለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። የዓለም ብርሃን ነኝ፣ የዓለም ብርሃን ነኝ፣ የዓለም ብርሃን ነኝ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ከዛ ቁጥር 13 ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ስለ ራስህ ተናገርክ፣ እኔ ብርሃን ነኝ ብለህ ተናገርክ። ስለዚህ ምስክርነትህ ትክክል አይደለም። ስለ ራስህ የምትመሰክር ከሆነ ልክ አይደለም። ስለ አንተ ሌላ ሰው ነው መመስከር ያለበት ብለው አሉ ሲሉት ቁጥር 14 ላይ እንደዚህ አለ። ኢየሱስ መለሰ አላቸው፣ እኔ ስለ ራሴ ምንም እንኳን ብመሰክር ስሙ፣ ከወዴት እንደመጣሁ ወዴትም እንድሄድ አውቃለሁና፣ ከወዴት እንደመጣሁ ወዴትም እንደምሄድ አውቃለሁና ምስክርነቴ እውነት ነው አላቸው። ከወዴት እንደመጣሁ ወዴትም እንደሚሄድ አውቃለሁ። ስለዚህ ምስክርነቴ አለ እውነት ትክክል ነው አይደለም ያለው ምስክርነቴ ከየት ነው የመጣው ኢየሱስ? ወዴትስ ነው የሚሄደው? የመጣበትን ማወቁና የሚሄድበትን ማወቁ እንዴት ነው ምስክርነቱን እውነት የሚያደርገው? ከየት እንደመጣው ወዴት እንደሚሄድ አውቃለሁ። ስለዚህ ምስክርነቴ ከየት ነው የመጣው? ወዴትስ ነው የሚሄደው? ኢየሱስ ያድናል። እስቲ እንቀጥለው። ከዛ እንደዚህ አላቸው፣ እናንተ ግን ከወዴት እንደመጣው ወዴትም እንድሄድ አታውቁም አላቸው። ከወዴት እንደመጣው ወዴትም እንደምሄድ አታውቁም። ስለዚህ እናንተ ስጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰው ስንኳ አልፈርድም። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው አላቸው።
ከየት እንደመጣው አውቃለሁ፣ ወዴትም እንደምሄድ አውቃለሁ። መነሻዬን አውቀዋለሁ፣ መድረሻዬንም መንገዱ ላይ ነው ያለሁት። ስለዚህ ስለ ራሴ ብናገር አለ
ምስክርነቴ እውነት ነው። ኢየሱስ ያድናል።
ለምን? ከየት እንደመጣው
የት እንደምሄድ አውቀዋለሁ።
ከየት እንደመጣው
ወዴትም እንደምሄድ አውቀዋለሁ። ስለዚህ ብነግርህ መሃል ላይ ያለውን እውነቴን ነው እያላቸው ያለው ነኝ ያልኩትን ሁሉ ነኝ ያልኩት አባቴ ነህ ስላለኝ ነው። አለቀ። This is my reason።
ብርሃን ነኝ የምልህ ብርሃን ነህ ስላለኝ ነው።
እናንተ ግን አለ ከየት እንደመጣው ወዴትም እንደምሄድ አታውቁም አለ።
ስለዚህ ምንድን ነው የምታደርጉት አላቸው። ስጋዊ ፍርድ ትፈርዳላችሁ። ስጋዊ ፍርድ ትፈርዳላችሁ። ለምን ስጋዊ ፍርድ ትፈርዳላችሁ?
ምክንያቱም አብ ከእናንተ ጋር አይደለም። አብ ከእናንተ ጋር አይደለም። እኔ ግን ብቻዬን አይደለሁም አለ። ኢየሱስ ያድናል። ኢየሱስ ያድናል። እኔ ግን ብቻ ይህንን ወሬ ሳወራ ቆሜ ስመሰክር ብቻዬን አይደለሁም። የላከኝ አብ ከኔ ጋራ ነው አለ። የላከኝ አብ ከኔ ጋራ፣ ሂድ ብሎ የላከው አብ ከሱ ጋራ ነው። እኔ ግን አለ
በአንድም ሰው ላይ አልፈርድም፣ ብፈርድ ግን
ትክክል ነኝ አለ። የማልፈርደው የተሳሳተ ፍርድ ላለመፍረድ አይደለም። ብፈርድ ትክክለኛ ፍርድ እፈርዳለሁ በሰዎች። ምክንያቱም አብ ከኔ ጋራ ነው። አብ ከኔ ጋራ ነው። አብ ከኔ ጋራ ነው። ኢየሱስ ያድናል።
አልፈርድም፣ ብፈርድ ግን አለ
ትክክለኛ ፍርድ እፈርዳለሁ። ትክክለኛ ፍርድ እፈርዳለሁ። ለምን? ብቻዬን አይደለሁም። በፍጹም ብቻዬን አይደለሁም። ብቻዬን አይደለሁም። አብ ከኔ ጋራ ነው። ስለዚህ አልፈርድም አለ። ውይ! ከዛ ቁጥር 17 ላይ በኢየሱስ የሁለት ሰዎችም ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ አንድ ሰው ሁለት ሰዎች ከመሰከሩ እውነት ነው ተብሎ በሕጋቸው ተጽፏል። Okay። ስለ ራሴ የምመሰክር እኔ ነኝ አለ። ኧረ ኢየሱስ፣ ኧረ ኢየሱስ፣ ስለ ራሴ የምመሰክር እኔ ነኝ። እኔ ነኝ አለ። ስለ ራሴ የምመሰክረው እኔ ነኝ። ስለ ራሴ መሰክራለሁ አይደለም ያለው። ስለ ራሴ የምመሰክረው እኔ ነኝ አለ። አንድ normal ሰው እንደዚያ አያወራም። Normal ሰው፣ normal የሆነ ሰው አንድ ሰው ብቻውን አብሮት ምንም ነገር ሳይሆን እንዲህ ማውራት አይችልም። ዝም ብለህ ተረዳው እኮ፣ ኢየሱስ እኮ ብቻውን፣ በፍጹም ብቻውን አይደለም። በፍጹም እኔ አንድ ብቻውን የሆነ ሰው እንደዚህ፣ እኔ ውስጡ ምንም የሌለ ሰው እንደዚህ አያወራም። ለዚህ እኮ ነው ሳወራ የማወራው አባቴ ውስጥ የሆነው ነው አለ። እኔ ስለ ራሴ እመሰክራለሁ አይደለም ያለው፣ ስለ ራሴ የምመሰክር እኔ ነኝ አለ። አረ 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 ኢየሱስ ያድናል። በእውነት እግዚአብሔር ምስክሬ ነው። ኢየሱስ ያድናል። ኢየሱስ ያድናል። Don't understand ስለማን ኢየሱስ ስንል ስለማን እንደምናወራ ይግባችሁ። ኢየሱስ ማለት በጣም በጣም እኔ አይገባኝም ራሱ በጣም ፍጹም ነው። በጣም ንጹህ ነው። በጣም ቅዱስ ነው። እኔ በሰው ላይ አልፈርድም። የማልፈርደው ግን አለ ፍርዴ ትክክል ስላልሆነ አይደለም አለ። ፍርዴ ትክክል ስላልሆነ አይደለም የማልፈርደው አለ፣ መፍረድ ስለማልፈልግ ነው። አልፈልግም አለ። መሞት እንደሚገባችሁ እያየው ሙቱ አልልም። የተቀጠቀጠውን ሸምበቆ አልሰብረውም አለ። ውይ የሚጤሰውንም ጧፍ አላጠፋውም። ዓይኔ እንደሚያይ አልፈርድም፣ ጆሮዬ እንደሚሰማ አልበይንም። ነገር ግን በቅንነት ለድሆች ፈርዳለሁ አለ። አላህ ነው፣ በምህረት ነው የሚፈርደው። በምህረት። የኢየሱስ ፍርድ እኮ ይቅር ብያለሁ ነው። የሚገርም ፍርድ እኮ። ውይ ይሄ ኢየሱስ ለዘላለም ይክበር፣ ለዘላለም ጌታ ይሁን። እውነት እኔ መጥቶ እግዚአብሔር ቢጠይቀኝ እንዴት ነው ኢየሱስን ለዘላለም ጌታ ላድርገው ቢለኝ እኔን አጥፋና እሱን አድርገው ነው የምለው። አጥፋኝ ራሱ ከፈለግ ሲኦል ከተህ እሱን ጌታ አድርገው፣ ይገባዋል ኢየሱስ። በሕጋችሁ ሁለት ሰዎች አለ ስለ አንድ ሰው ከመሰከሩ፣ ሁለት ሰዎች ስለ አንድ ሰው ከመሰከሩ ምስክርነታቸው እውነት ነው ተብሏል። ስለዚህ እኔም ሁለት ምስክር አለኝ አለ። ስለ ራሴ የምመሰክረው የመጀመሪያው እኔ ነኝ። ውይ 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 የኔ ጌታ እኔ ነኝ አለ። መጀመሪያ የምመሰክረው ግን ይኸው በእናትህ በጌታ ፍቅር እንደው ስሙት እስቲ። ኢየሱስ ያድናል። ኧረ ኢየሱስ ያድናል። ስለ ራሴ የምመሰክር እኔ ነኝ። የላከኝም አብ ስለ እኔ ይመሰክራል። በቃ አብ ይመሰክርልኛል። በነገራችን ላይ አንድ ሰው ሁለት ምስክር ሊያስፈልገው ይችላል። አብ ከመሰከረለት ሌላ ምስክር አያስፈልግም። እንደው በሕጋቸው ስለተጻፈ ሕጉን የሰጠው እግዚአብሔር ስለሆነ ሁለት ምስክር ስለሚያስፈልግ አብ ይመሰክርልኛል አለ። እኔም ስለ ራሴ እመሰክራለሁ። የዚህን ሰዓት ላይ አንጎላቸው ነው የዞረው። ስለ እኔ የሚመሰክረው አብና እኔ ነኝ ሲል በቃ አንጎላቸው ዞረ። ከዚህ በኋላ ማሰብ አልቻሉም። በቃ ማለት ግራ ነው የገባቸው። ከማን ጋር እያወሩ እንደሆነ ራሱ አያውቁም። ማን ነው ኢየሱስ? እንደ አንተ አንድ ሰው ቆሞ እንዲህ ቢል እኔ ብልህ አስበው እስቲ። እንዲህ ማነህ ነው እኮ ጥያቄ። እንደ ጲላጦስ እኮ ዝምታው ነው ያስፈራው የኢየሱስ ዝምታው። ዝምታው አስፈርቶት አንድ ንጉስ ነው ህዝብ ፊት ወጥቶ ውሃ አምጥቶ በእጁን ይታጠባል። ምን ያህል ቢፈራው ነው ማለት ምንድን ነው ያስፈራው? ራሱ ምንም ምን እንደፈራ ራሱ አይታወቅም፣ ግን ዝምታው ያስፈራል። ኧረ በጌታ በኢየሱስ ምን አይነት
ንጹህ ጌታ እንደሆነ እኮ አንተ እየቀጠቀጡት እየገረፉት የእሾህ አክሊል እያለበሱት ይፈራዋል። ቆይ ማለት ይህን ሁሉ ካረክበት ምንድን ነው የሚያስፈራ?
እንግዲህ አባትህ ወዴት ነው አሉት። የታለ? የታለ? ይመሰክራል ብላል። እሺ አንተስ እዚሁ ነው ያለው፣ ይሁን ግድ የለም። የታለ ታዲያ? የታለ? ይምጣና ይመስክርልህ። የታለ አባት ወዴት ነው አሉት።
ማለት ተቀብለውት ነው የሱ ምስክርነት የራሱ
ጥሩ ነው። የታለ አባት? ኢየሱስም መልሶ
እኔንም ወይም አባቴንም አታውቁም፣ እኔንም ወይም አባቴንም አታውቁም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው።
የታለ አባትን ያሉት አታውቁትም ነው ያላቸው። ታዲያ ለምስክርነት ለምን አቆመው? ማያውቁት ሆነ።
አይናቸውን እንዴት እየከፈተው እንደሆነ በጣም ነው የምደነቀው። በጣም ማለት ምን አይነት ጌታ ነው? አንተ ፍርድ ቤት ቆመ ምስክር አለ ሆይ ስትባል አዎ አለኝ።
የት አለ ስትባል አታውቁትም። ታዲያ ምስክርነቱ ምንድን ነው? ታዲያ ምስክር ነው ያልከው? የማያውቁት ከሆነ እንዴት ነው ምስክር ነው የሚለው?
ካላወቁት ይመሰክርልኛል
እንዴት ሊላቸው ቻለ? አታውቁትም ያላቸው ስለምን እንደሆነ ማስተዋል አለባችሁ። ተመልከቱ። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህንን ነገር ተናገረ። በተናገረ ጊዜ ተናገረ፣ ጊዜውም ገና አልደረሰምና ማንም አልያዘውም።
ሲናገር የሚናገረው ነገር
አንገቱን የሚያሳንቅ ነው፣ ድንጋይ አንስቶ የሚያስወግር ነው። ግን ማንም ሰው ሊይዘው አልቻለም። ለምን? ጊዜው ምን አላለም? አባቴ ምስክር ነው ይላቸውና የታለ ሲላቸው አታውቁትም። ምክንያቱም እኔን ብታውቁኝ ኖሮ አባቴን ነበር የምታውቁት አለ። ስለዚህ እኔንም አባቴንም አታውቁም። የዛን ሰዓት ላይ ፈልገዋል። እንዲህ ማውራት የለበትም ይሄ ሰው ቆሞ አደባባይ ላይ፣ ግን ጊዜው አልደረሰም። ምንም ሊያረጉት አልቻሉም። ምንም በቃ ምንም ሊያረጉት አልቻሉም። አየህ፣ ኢየሱስ ብቻውን አይደለም። እንዴት ነው አንድ ቆሞ የሚያወራን ሰው በድንጋይ መውገር የሚያቀትህ፣ አንገቱን ማነቅ የሚያቀትህ? በምን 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 መስፈርት ነው? ምንድን ነው የሚያስፈራው? ኢየሱስ ብቻውን አይደለም። ብቻውን አይደለም። ብቻውን አይደለም። በምድር በተመላለሰ ሰዓት ላይ ኢየሱስ ብቻውን አይደለም። እና ይሄ ኢየሱስ ነው አዳኝክ። ይሄ ኢየሱስ ነው ሕይወትህ። ይሄ ኢየሱስ ነው ሰላምህ። ይሄ ኢየሱስ ነው ወደ እግዚአብሔር ያደረሰ። አናውቅም ወደምትሄድበት ሲሉት እኔ ነኝ መንገዱ አለ። You see፣ ይሄ እንዲህ የሚያወራው ኢየሱስ ነው መንገድ። ለዚህ ነው ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው በእናንተ የተሰበከው ክርስቶስ አለ አጠራጣሪ አይደለም አለ። አለ አይና አዎ አልነበረም አለ። አዎ ብለነው የሆነ ሳለ አይ የምንለው አይደለም። በእርሱ አለ አዎና አሜን ነው አለ። ሊካርዳ ዴላ ባሳላባይ
ኢየሱስ አዎና
አሜን ነው።
ውይ አያጠራጥርም አለ። እርግጠኛ ነው።
ኢየሱስ ያድናል። በእርግጥ ኢየሱስ ያድናል። በእርግጥ ኢየሱስ የዘላለም ሕይወት ነው። መንገድ ነው ማለት ማንም ሌላ መንገድ መሆን አይችልም። ምክንያቱም እንደ ኢየሱስ አባቱን የሚያውቅ የለም፣ የለም። በደንብ ነው ያውቀዋል እና በድፍረት ይመሰክርልኛል ይላል። በኢየሱስ ስም አብ ይመሰክር፣ በድፍረት አብ ይመሰክርልኛል። አብ ብቻ ግን አይደለም አለ፣ ስለ ራሴ የምመሰክረው እኔ ነኝ አለ። ውይ ኢየሱስ ሕይወቴ ነው። ኢየሱስ ሕይወቴ ነው። ሌላ ምን እፈልጋለሁ ታዲያ? ከኢየሱስ ሌላ ምን ያስፈልገኛል? እኔ በሕይወቴ ከኢየሱስ ሌላ ምን ይረባኛል? ከኢየሱስ ሌላ ምን ይጠቅመኛል? ኢየሱስ ይበቃኛል። አባቴን ለማወቅ ሌላ ማንም አያስፈልገኝም። ወደ አብ ለመድረስ፣ ወደ አብ ለመቅረብ፣ ከአብ ጋር ለመገናኘት ኢየሱስ ይበቃኛል። በጣም ነው የሚበቃኝ። ኢሳይያስ 63 ላይ ሲናገር አንድ ልብሱ ቀይ የሆነ ሰውዬ መጣ፣ በወይን መጥመቂያም እንደቆየ ሰው ይመስላል። በቀረበም ጊዜ ምን ሆኖ ነው ልብስ ቀይ የሆነው ብሎ ሲለው በወይን መጥመቂያው ወይኑን ብቻዬን የጠመኩት አለ። ማንም ሰው አላገዘኝም። ብቻዬን የጠመኩት፣ ብቻዬን የረገጥኩት። ኢየሱስ አንተን ሲያድንህ ማንም ሰው አላገዘውም። ማንም አብሮት አልነበረም። አባቱ ብቻ ነበር። ብቻውን ነው ስለ አንተ መከራ የተቀበለው። ብቻውን ነው የተሰቃየው። ብቻውን ነው ሕይወቱን ስለ አንተ የሰጠው። ማንም አብሮት አልነበረም። ብቻውን። ሃሌሉያ! ኢየሱስ ያድናል። ብቻውን ይበቃል። ማንም ዋጋ አልከፈለልም። ማንም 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 ያንተ ጌታ ሊሆን የተገባው የለም። ማንም ልታመልከው የተገባው የለም። ማንም ማንም ሰው መተንፈስ ከእግዚአብሔር የተነሳ ነው። መተንፈስ መቆም ከእርሱ የተነሳ ነው። እግዚአብሔር በክርስቶስ ነው ሕይወትን ይሰጠ። ሌላ ምንም አይሰራላችሁ። ኢየሱስ ይበቃችኋል። ለዚህ ነው በመጨረሻ ሰዓት ላይ ሰላሜን እተውላችኋለሁ አለ። እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጣችሁ አይደለም። የእኔ ሰላም ይበቃችኋል። የኢየሱስ ሰላም ይበቃችኋል። የኢየሱስ ሰላም ይበቃችኋል። እነሆ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። የኢየሱስ አብሮነት ይበቃችኋል። በእውነት ኢየሱስ ከእናንተ ጋር ነው ማለት አረ በጌታ ምንም አያስፈልጋቸው። ይህንን ካላወቅክ ግን ሌላ ምን ታውቃለህ? ኢየሱስ ካንተ ጋር እንደሆነ ካላወቅ ሌላ ምን ልታውቅ ትችላለህ? ብታውቅስ ምን ይጠቅምሃል? ልታውቅ ከሚገባ ብቸኛና ዋና መሰረታዊ ነገር የኢየሱስ ካንተ ጋር መሆን ነው። ከማን ብቻችሁን አይደላችሁም። ኢየሱስ ከእናንተ ጋር ነው። ኢየሱስ ከእናንተ ጋር ነው። ይሄ እንደዚህ በድፍረት የሚያወራው፣ ስለ ራሱ በድፍረት የሚናገረው ኢየሱስ ከእናንተ ጋር። ፓርካርዳላ ቫራዲያስ ሴሌብራዲያስ። እንጸልይ እስቲ ሁላችንም።